በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ወንድሞች ሆይ፣ መጠራታችሁን ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 26። ከመጠራት በላይ መመረጥ የሕይወትን አክሊል የሚያሰጥ ነበሩ የለም በኋለኛው የያዝነውን ያያል ዳኛው። ነበሩ የለም በኋለኛው የያዝነውን ያያል ዳኛው። ከመጠራት በላይ መመረጥ የሕይወትን አክሊል የሚያሰጥ ነበር የለም በኋለኛው የያዝነውን ያያል ዳኛው። ነበር የለም በኋለኛው የያዝነውን ያያል ዳኛው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ትላንትም ዛሬም ለዘላለም የምትኖር ጥንትና ፍጻሜ የሌለህ መጀመሪያና መጨረሻ የማይታወቅ አልፋና ኦሜጋ ሕያው አምላክ ኃያል ጌታ ሌሊቱን ባርከህ በሰላም ደጃፍ ስላሳደርከን፣ ከተኛንበት ስላነሳን፣ ከአንቀላፋንበት ስለቀሰቀስከን፣ ከድካማችን ስላበረታን፣ በአውደ ምሕረት ስለሰበሰብከን፣ ስላደረግልን ሁሉ ከላይ በሰማይ በምድርና ከምድር በታች ቅዱስ ስምህ በፈጠርከው ፍጥረት ሁሉ አንደበት የተመሰገነ ይሁን። የምወዳችሁና የምትወዱኝ አክሊሌና ክብሬ የብሕትውናዬ ማኅተም የምንኩስናዬ ልዩ ምልክት የምናኔ ልዩ ስጦታ የሆናችሁ የሥራዬ ውጤት እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? ደግሜ ደጋግሜ ምስጋና የባህሪ የሆነ ሕያው አምላክ ኃያል ጌታ በፈጠረው ፍጥረት ሁሉ አንደበት ከሰማይ በሰማያት በምድርም በባሕር ውስጥ ስሙ የተመሰገነ ይሁን። ከዛች ከተማ ይልቅ ለሰዶምና ለገሞራ ይቀላታል። በማቴዎስ ወንጌል ምዕራፍ 10 ቁጥር 15 ላይ ትላንት ከተነበበው ወንጌል ነው ያን ይህንንም ያነሳሁት። እግዚአብሔር ሐዋርያትን መድኃኔዓለም ኢየሱስ ክርስቶስ ሐዋርያትን ዓለምን ዞራችሁ አስተምሩ፣ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት ያድርጓቸው በማቴዎስ ወንጌል ምዕራፍ 28 ቁጥር 18 ላይ፣ በሌላውም ወንጌላዊ ሉቃስ እንደጻፈው በሉቃስ ወንጌል ምዕራፍ 9 ከቁጥር 1፣ በሉቃስ ወንጌል ምዕራፍ 10 ከቁጥር 1፣ 12ቱንም 70ውንም በተከታታይ መከሩ ብዙ ነው፣ ሰራተኞች ጥቂቶች ናቸው። ለመከሩ ሰራተኞችን እንዲጨምር የመከሩን ባለቤት ጠይቁት። የወንጌል አገልግሎት እየሰፋ ሲሄድ፣ ክርስትና ሲስፋፋ፣ ሐዋርያት ቁጥራቸው እያጠረ አገልግሎቱ እየሰፋ በሄደ ጊዜ ጌታም መጀመሪያ 12 አድርጎ መረጣቸው። በማቴዎስ ምዕራፍ 10 ከቁጥር 1 ጀምሮ፣ በሉቃስ ምዕራፍ 9 ከቁጥር 1። 12ቱ አልበቃ ሲሉ ደግሞ ሌላ አገልጋዮችን አበርክቶ ጨመረ ሲል 120፣ ከዛም እስከ ዛሬ ደርሶ ደግሞ እኛም እንዳቅማችን በዚህ አገልግሎት ተመድበን እንገኛለን። ለዚህ ነው እንግዲህ ትላንት እንዳልኳችሁ ብርም ወርቅም አትያዙ። ለዚህ ቤት ሰላም ይሁን ወይም ለይህች ከተማ ሰላም ይሁን ብላችሁ ግቡ። ሰላማችሁን ተቀብሎ አክብሮ ለእግራችሁ መታጠቢያ ለሰውነታችሁ ማረፊያ የምትመገቡትን አዘጋጅቶ በክብር ሊቀበላችሁ ሀገሪቷም ሆነች ግለሰቡ ይባረካል፣ ሰላማችሁ ያድርበታል። ቢያንገላታችሁ፣ ቢያሳድዳችሁ፣ ባይቀበላችሁ፣ አስፈላጊ ነገር ባያቀርብላችሁ ግን ከዚህ ሰው ወይም ከይች ከተማ ይልቅ በፍርድ ቀን ለሰዶምና ለገሞራ ይቀላል። ጌታ ሐዋርያትን እንዴት እንደሚወዳቸው፣ ጌታ ፍጥረቱን እንዴት እንደሚወድ፣ ጌታ ለፍጥረቱ እንዴት እንደሚጨነቅ፣ ይልቁንም ደግሞ በየስልጣናችን ጌታ ለሐዋርያት የሰጠውን ፍቅር ተመልከቱ። እናንተን የነካ፣ እናንተን የተደፋፈረ፣ በእናንተ ላይ ኃይለ ቃል የተናገረ፣ በጻድቁ ላይ በሽንገላ በድፍረት በትዕቢት የተናገረ የሽንገላ ከንፈር ድዳ ይሁን። መዝሙር 30 ቁጥር 18 ላይ ነቢዩ ዳዊት ነው የተናገረ። በጻድቁ ላይ፣ በደጉ ላይ፣ ቅን አገልግሎት በሚያገለግለው ላይ በድፍረት በሽንገላ በማታለል የተናገረው አንደበት ድዳ ይሁን ተብሏል። እግዚአብሔር ወዳጆቹ እንዲነኩበት አይፈልግም። በመዝሙር 103 ቁጥር 14 ላይ ኢትግስሱ መሲሐኔ፣ ነቢያቶችን አትንኩ፣ አገልጋዮችን አትንኩ፣ ካህናትን አትንኩብኝ። እነሱን ከነካችሁ በሀገር ላይ ረሃብ አመጣለሁ፣ ስደት አመጣለሁ። ካህናቶች ከተደፈሩ፣ ቅዱሳኖች ከተደፈሩ፣ አገልጋዮች ከተደፈሩ በሀገር ላይ መዓት አወርዳለሁ ይላልና እግዚአብሔር እርስ በርሳችን እንድንስማማ ያደረገው ሕግና ስርዓት ነው። ዘፍጥረት ምዕራፍ 20 ከቁጥር 1 እስከ 18 ድረስ በአብርሃም ዘመን ታላቅ ረሃብ ነበረ። በረሃብ ምክንያት ሀገር ጥሎ ከከነዓን ተነስቶ ወደ ፍልስጤማውያን ሀገር ተሰደደ። የፍልስጤማውያን አስተዳዳሪ ወይም ገዥ ሳራን ተመለከተና ሊያገባት ፈለገ። አብርሃም ስለ ሳራ ሲጠየቅ እህቴ ናት አለ። እህቴ ናት ያለም እንዳይገሉት ፈርቶ ነበር። በዛን ሰዓት የፍልስጤማውያን አስተዳዳሪ ገዥ ሳራን ወሰዳት። እግዚአብሔር ግን በሌሊት ራእይ አሰቃየው። ወደ ንጉሡ ሄደና የወንድ ሚስት ናትና እንዳትነካት፣ የነቢይ የጻድቅ ሚስት ናትና እንዳትነካት። ሰውየው አቤሜሌክ ይባላል። ንጉሡ አቤሜሌክ በተኛበት የእግዚአብሔር መንፈስ ያሰቃየው አደረ። እኔ እኮ እህቴ ናት አለኝ አለ። ስለ ልብህ ቅንነት እህቴ ናት ስላለህ ለተንኮል ስላላደረግከው እንጂ ይህንን ነገር የአብርሃምን ሚስት ለተንኮል በግፍ ሰውየውን ንቀኸው ንጉሥ ነኝ ብለህ በአመፅ ብታደርገው ኑሮ ከምድረ ገጽ አጠፋህ ነበር። የልብህን ቅንነት ስላየሁ ግን በዚህ ትቼዋለሁ ብሎ አሁንም ሚስቱ ናትና መልስለት አለው። እግዚአብሔር ለወዳጆቹ ዝም ብሎ እንደማይተውን ማወቅ አለባቸው። ፍርሃቱ አሁን የስጋ ባህሪ ነው እንጂ እኛ መፍራት የሚገባን ኃጢአትን ነው እንጂ ከኃጢአት ውጭ ለሆነ ነገር መሰቀቅ የለብንም። ያ ዝም ብሎ ሰማይ ተሰነጠቀ ምድር ተተረተረ እያልን መሰቀቅ መጨነቅ የለብንም። ምድሩ ቢሰነጠቅም ለእኛ መውጫ ያሳጣንም፣ ምንም አይተውንም እግዚአብሔር አምላክ። ያው የወንድ ሚስት ናት። ስለ ልብ ቅንነት አንተ ለትዳር ስለፈለግካት እህቱ ስለሆነች እህቱ ናት ስለተባል በደግነት በየዋህነት በቅንነት ስላደረክ እንጂ ሚስቱ ናት ሚስቱ መሆኑን አውቀህ ቀምተው ቢሆን ኖሮ እስከ ሰራዊት ከምድረ ገጽ አጠፋ ነበር አለ። የኃያላን ጌታ፣ የድሆች እረኛ፣ የእኛ አምላክ፣ የስደተኞች ጠባቂ። በዛን ሰዓት አብርሃምን በክብር አስጠራና ሰራዊትን ልኮ ምነው እንዲህ አደረግከኝ? ምነው በደልኸኝ? አይ እኔ የዚህ ሀገር ሰዎች ክፉ መሆናቸውን አውቃለሁ። ሕገ እግዚአብሔርም አይፈጸምበትም፣ ፍርድና ስርዓትም የለም። ስለዚህ ሳራ መልከ መልካም ናትና በሚስቴ ምክንያት እንዳትገሉ ብዬ ነው። በዚህ ጊዜ አቤሜሌክ የአብርሃምን ሚስት ሳራን ሲመልስለት በሀገሪቱ ላይ እንዳይወልዱ ከብቱም ሴቱም መክኖ ነበር። ማኅፀናቸው ተከፈተላቸው፣ ሰላምና በረከት ወረደላቸው። ቅዱሳንን መንካት ቅዱሳንን መንካት፣ ቅዱሳንን ማንገላታት፣ የጌታን አገልጋዮች በክብር አለመቀበል ማታ ያመጣሉ። አወዳደቅን ማጥፋት ነው። ሰው ሁሉም አክብሩት ያለ ሁሉም የሚገባውን አድርጉ። ክብር ለሚገባው ክብር ስጡት፣ ቀረጥ ለሚገባው ቀረጥ፣ ግብር ለሚገባው ግብር ገብሩለት። መፈራት የሚገባውን ፍሩት፣ ክብር ለሚገባው ክብር ስጡት። ለሁሉም የሚገባውን አድርጉ። ሮሜ ምዕራፍ 13 ቁጥር 7 እና 8 ላይ ለሁሉም የሚገባውን አድርጉ። ለቅዱሳን ልዩ ክብር እየነገርኳችሁ ነው። ነገር ግን ለሁሉም የሚገባውን አድርጉ። ሕፃኑ ዕለት ስለተወለደ ነገ ምን እንደሚሆን አይታወቅም። ያውም ባይሆን ደግሞ እግዚአብሔር ከመፍጠር ስላልተው ሊከበር ይገባዋል። ሕፃናትን አትከልክሏቸው፣ ወደ እኔ ይምጡ። በማቴዎስ ወንጌል ምዕራፍ 19 ቁጥር 13 ላይ 14 ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ ሕፃናትን ሰብስበው ወላጆች ልጆቻቸውን ለማስባረክ እየገፉ ሰዷቸው ነበር። ጌታም እንዲህ አለ፣ ሕፃናትን ደቀ መዛሙርቱ ግን ሂዱ ከዚህ እያሉ ያባረሯቸው ነበር። ሂዱ ስንባል ኑ ይለናል ጌታ። ሰዎች ያባረሩናል፣ ሰዎች ያንገላቱናል፣ ሰዎች ያሰቃዩናል፣ ሰዎች መረሻ ያሳጡናል። ሕያው ጌታ የሁሉ አባት ደግሞ ኑ ልጆች እያለ እቅፍ አድርጎ ይባርከናል። እንዲህ አይነት ጌታ ነው ያለው። ሕፃናትን አትከልክሏቸው ወደ እኔ ይምጡ አለና አቅፎ ባረካቸው። ስለዚህ ጌታ ፍጥረቱን አይንቅም። ከዛች ከተማ ይልቅ ለሰዶምና ለገሞራ ይቀላታል በፍርድ ቀን። ሐዋርያትን ያንገላቱ፣ ሐዋርያትን ያሳደዱ፣ ሐዋርያትን የተሳደቡ፣ የእግዚአብሔርን አገልጋዮች የነቀፉ፣ የተቹ፣ በስርዓቱና በሕግ በደንቡ ክብር ያልሰጡ ሁሉ ከእነርሱ ይልቅ በፍርድ ቀን ለሰዶምና ለገሞራ በኃጢአቷ ከሰማይ እሳት ለዘነበባት ከተማ ይቀላታል። አትደፋፈሩ ሰዎች፣ መደፋፈር ጥሩ አይደለም። ዝም ብሎ መመልከት፣ ተባብሮ መስራት ካልተቻለ ዝም ብሎ ማየት ቀላል። ቢቻል መልካም ነገር ተባብሮ መስራት፣ በጎ ነገርም ተባብሮ መስራት ምንም አማራጭ የለውም። ካልተቻለ አርፎ መቀመጥ። በማያገባ ገብቶ አቶ ገሌ እንዲህ ናቸው፣ ቄስ ገሌ እንዲህ ናቸው፣ ወይዘሮ ገሌ እንዲህ ናት ቢሉት እግዚአብሔር ለፍጥረቱ ዝም አይልም፣ እንቅልፍ የለውም። የኛ ጌታ እንድንንገላታ እንድንሰደብበት አይፈልግም። በማቴዎስ ወንጌል ምዕራፍ 5 ቁጥር 21፣ 22፣ 23 ላይ ለቀደሙ ሰዎች አትግደል የሚል ተጽፏል። አትግደል፣ የገደለ ሁሉ ይፈረድበታል። የሰው ደም ያፈሰሰ ሁሉ ደሙ ይፈሳል። ለቀደሙ ሰዎች አትግደል የሚል ተጽፏል። እኔ ግን እላችኋለሁ ወንድሙን ድሃ ብሎ የተሳደበ ሁሉ በሸንጎ ይፈረድበታል። ባልንጀራውን ወንድሙን ወይም ዓይነ ስውር፣ ዕውር፣ ደንቆሮ ብሎ የተሳደበ በገሃነም ይፈረድበታል። መሳደብ ፍርድ ነው። አሁን እዚህ ውስጥ ስንቱን ተሳድባችሁታል። አንት ድሃ፣ አንት ስደተኛ፣ አንት ዕውር፣ አንት ቆማጣ፣ ከዚህ በላይ ብዙ ለቃላት ለመናገር የሚዘገንን ስድብ አላችሁ። ልጅ እወልዳለሁ፣ የምወልደው ጉድ ይሆናል፣ የምወልደው የወለድኳቸው ልጆቼ ይባክናሉ ይባክናሉ። በእኔም በሕይወቴ ዘመን ደግሞ ገና ፍጻሜ ገና ነው፣ መሀል ዕድሜ ላይ ነኝ፣ በእኔም መዓት ይወርዳል አትሉም እኮ። ሰውን እንደፈለገ ስትገነጣጥሉ፣ ስታዋርዱት፣ ስትሳደቡ ላፋችሁ መዝጊያ የለውምና የተጻፈው ግን አቤቱ በአንደበቴ እንዳልስት ለአፌ ጠባቂ ስጥ ነው የተባለ በመዝሙር 38 ቁጥር 1 ላይ በአንደበቴ እንዳልስት አንድ ቆማጣ አንድ ዕውር ብዬ እንዳልሳደብ አንድ ድሃ አንድ ስደተኛ ብዬ የሰውን ክብር እንዳልቀንስ፣ የሰውን መብት እንዳልገፍ ለአፌ ጠባቂ ስጥ ነው የተባለው። የተጻፈው ይሄ ነው። የምትሰሩት ሌላ ነው። መዝሙር 140 ቁጥር 1። አሁንም ነቢዩ ዳዊት ደግሞ ተናገረ። አሁንም ለአፌ ጠባቂ ቁልፍ መዝጊያ ስጠው፣ እንደፈለኩ ተናግሬ ሰውን እንዳላሳዝን፣ የሰውን ክብር እንዳልቀንስ፣ የሰውን መብት እንዳልገፍ በማለት ተናግሯል። በዛች ከተማ ይልቅ ለሰዶምና ለገሞራ ይቀላታል። ቅዱሳንን ያሳለጠች፣ ሐዋርያትን ያንገላታች፣ ለጌታ አገልጋዮች ክብር ያልሰጠች ከዛች ከተማ ይልቅ በፍርድ ቀን ለሰዶምና ለገሞራ ይቀላታል። ይህን ስልጣን የሰጠን አምላክ ምስጋና የባህሪ የሆነ ጌታ ሰማይን በደመና ጋርዶ ምድርን በልምላሜ በአረንጓዴ ሸፍኖ ተራራዎችን በአበባ አስውቦ ሁሉን በየጊዜው እያፈራረቀ በቸርነቱ በዝናብ አብቅሎ በፀሐይ አብስሎ የሚመግበን አምላክ የተመሰገነ ይሁን። ሰዶምና ገሞራ ዘፍጥረት ምዕራፍ 18 ቁጥር 17፣ 20፣ 21 እስከ መጨረሻው እስከ 32 ድረስ። እግዚአብሔር ከአብርሃም ድንኳን ከወጣ በኋላ እኔ ለአብርሃም የምደብቀው የምሸሽገው ነገር የለኝም። ሰዶምና ገሞራ ኃጢአቷ በዝቷል። ሰዶምና ገሞራ ጩኸቷ በዝቷል። ጩኸቷም ወደ ሰማይ ደርሷል። እንደ ኃጢአቷ ብዛት ልፈርድባት ነው። እንደ ኃጢአቷ ብዛት ጥፋቷ ደርሷል። ጥፋቱ ከበዛ ሰው መፈረዱ አይቀርም። እግዚአብሔር አብርሃም የሰዶምና የገሞራ ኃጢአቷ በዝቷል፣ እንደ ስራዋ እፈርድባታለሁ። አብርሃም ግን ጌታ ሆይ በሰዶምና በገሞራ 50 ሰዎች ጻድቃን ደጋጎች ቢኖሩ ለ50ው ሰዎች ብለህ እባክህ ማርልኝ። አብርሃም እባክህ ማርልኝ፣ እንዴት ሰዶምና ገሞራ እንዴት ይጠፋል? ቸር ነህ ይቅር ባይ ነህ፣ ከእኛ ኃጢአት ያንተ ቸርነት ይበልጣልና 50 ጻድቃን ካሉ ስለ 50ው ጻድቃን ማርልኝ። አብርሃም ልጄ ሆይ እሺ ምሬልሃለሁ። 50 ሰዎች በሶዶምና በገሞራ ተቆጥረው ከተገኙ ምሬልሃለሁ። 50 ሰዎች በሶዶምና በገሞራ ቢቆጠሩ አልተገኙም። አብርሃም ዝቅ አለ። መቼም ከክፉ ሰው ጋር የተጨመረ እንዳፈረ ነው የሚኖረው ጊዜ፣ ከደህና ሰው ጋር ያለ ደግሞ እንደተመካ ልቡ እንደፈለገ ያለ ፍርሃት ነው የሚኖረው። ጻድቅ እንደ አንበሳ ያገሳል፣ ኃጢአተኛ ሳያሳድዱት ይሸሻል። መጽሐፈ ምሳሌ ምዕራፍ 28 ቁጥር 1። ጻድቅ እንደ ልቡ ይኖራል፣ አልሰረቀም፣ አልቀጠፈም፣ ኃጢአት አይገኝበትም። ቢከሰስም ቢወቀስም ጠላት ቢነሳበትም እንዲህ ብሎ በደስታ ይኖራል። ኃጢአተኛ ግን የሰረቀ የቀጠፈ ደም ያፈሰሰ ሳያሳድዱት ይሸሻል። የሰራውን ስራ ያውቃል። አብርሃም 50 ሰዎች በሶዶምና በገሞራ እንዳልተገኙ ባየ ጊዜ ጌታ ሆይ እባክህ 40 ጻድቃን ካሉ ማርልኝ አለ። ዝቅ እያለ እየወረደ ሄደ። በሶዶምና በገሞራ 40 ደጋጎችም አልተገኙም ነበር። መልካም የሚሰራ ሰው የለም። ሁሉም ተያይዘው በደሉ። መልካም ስራ የሚሰራ የለም። እግዚአብሔር ከሰማይ ሆኖ የሰው ልጆችን ተመለከተ። ምስራቅና ምዕራብን ሰሜንና ደቡብን አየ። በምድር ላይ ደግ ስራ የሚሰራ አልተገኘም። ካህናትም በገንዘብ ያስተምራሉ፣ ነቢያትም በገንዘብ ትንቢት ይናገራሉ። ሽማግሌዎችም ለወገናቸው ላበላቸው ላጠጣቸው በሽምግልና ጊዜ ይፈርዳሉ። ድሃውን ያንገላታሉ፣ ሀብታሙንና ጉልበታሙን ያድኑታል። በጉቦና በመማለጃ በሙስና ይሰራል። ሁሉም ተያይዘው በደሉ። መልካም ስራ የሚሰራ የለም። ሕፃናትም ወላጆቻቸውን ያንገላታሉ፣ ወላጆችም ልጆቻቸውን ስርዓት አልባ አድርገው እየሰደቡ እየገረፉ ያሰቃያሉ። በመቅደስ ጥልና ክርክር ይታያል። በገዳም ኃጢአት በዝቶ ይመለከታል። ስለዚህ እግዚአብሔር ከሰማይ ሆኖ ሰው ልጆችን ተመለከተ። ነገር ግን መልካም ስራ የሚሰራ የለም፣ ሁሉም ተያይዘው በደሉ፣ ሽማግሌውም፣ ወጣቱም፣ ወንዱ፣ ሴቱ። በሰዶምና በገሞራ 40 ሰዎች ቢፈለጉ አልተገኙም። አብርሃም ዝቅ አለ፣ ጌታ ሆይ አመድና ትቢያ ስሆን ሳይገባኝ ከሰራዊት ጌታ ከአንተ ፊት ለመቆም ከበቃሁ አለ። ራሱን ዝቅ አድርጎ የቅዱሳን ስራቸውን ራሳቸውን ማዋረድ ነውና እኔ እንዲህ ነኝ አይሉምና፣ ጌታ ሆይ አንተ ምንም ብትወደኝ እኔ አፈርና ትቢያ ስሆን ሳይገባኝ ከፊትህ ለመቆም ከበቃሁ 30 ጻድቃን ካሉ ማርልኝ አለ። ደግሞ በሰዶምና በገሞራ 30 ደጋግ ሰዎች አልተገኙም። ሁሉም በለው በለው ያዘው ልቀቀው ግደለው የሚል ነበር። ዛሬስ በሀገራችን ወይም በዓለማችን ደግ ሰው ይኖር ነው? አድነኝ እግዚኦ እስመ ኀልቀ ኄር መዝሙር 11 ቁጥር 1 ላይ ደግ ሰው ቸር ሰው ካለቀበት ከዛ ከስምንተኛው ሺህ አድነኝ አውጣኝ። ሁሉም ገንዘብ ብቻ ያመለከበት፣ ሁሉም ለገንዘብ የሚስገበገብበት፣ ሽማግሌው ገንዘብ ገንዘብ፣ ቄሱ ገንዘብ ገንዘብ፣ ባሕታዊው መነኩሴው ገንዘብ ገንዘብ። ገንዘብ መወደዱ ጥሩ እሺ፣ መወደዱን እኔ አልጠላም። ለገንዘብ ተብሎ ግን ሰው ሲገደል፣ ለገንዘብ ተብሎ ግን የሰው ቤት ሲፈርስ፣ ለገንዘብ ተብሎ ግን ሰው ከክብሩ ሲቀነስ፣ ለገንዘብ ተብሎ ሰው ሲዋረድ፣ እግዚአብሔር በመልኩ የፈጠረውን ሰው ለገንዘብ ተብሎ አንዱን ይገሉታል፣ አንዱን ይደበድቡታል፣ አንዱን ከስራ ያፈናቅሉታል። ይሄ ነው የሚያሳዝነው። ገንዘብ ብቻውን መወደዱ እኔ ለመጎምጀት የፈጠረው ሰው ይጎምጅ፣ የሚያገኝበት ካለ ይጎምጅ። ድንጋዩንም ገንዘብ መስሎት ይሳሳ። ለገንዘብ ተብሎ ግን ሰው መንገላታት፣ የሰው ቤት መፍረሱ፣ ለገንዘብ ተብሎ የሰው ክብር መቀነሱ፣ ለገንዘብ ተብሎ ገዳማት መደፈራቸው፣ ቤተ ክርስቲያን ንዋየ ቅድሳት መመዝበራቸው፣ ለገንዘብ ተብሎ ጽላቱ ብራናው መሸጡ መለወጡ፣ ይሄ ነው የሚያሳዝነው። ገንዘብ ብቻውን መውደዱማ መቼስ ገንዘብን እንዳንወድ ተጽፏል። እንውደደው ካላችሁ ደግሞ አላስገድዳችሁ። አንድ ሰው ለሁለት ጌቶች አይገዛም። ገንዘብንና እግዚአብሔርን ማስደሰት አይቻልም። ገንዘብን የሚወድ ሰው እግዚአብሔርን አያስደስትም። ማቴዎስ ምዕራፍ 6 ቁጥር 24 ላይ አንድ ሰው ለሁለት ጌቶች አይገዛም። አንዱን ያስደስታል፣ አንዱን ያስከፋል። አንዱ ወደ ጎንደር ይልከዋል፣ አንዱ ወደ አዲስ አበባ ይልከዋል። ለየትኛው ሊሆን ነው? ለአንድ ጌታ ማስደሰት፣ አንድ እግዚአብሔርን ማስደሰት አቅቶናል፣ እንኳን ሁለት አምላክ ነው። ስለዚህ በዚህ ዓለም አንዱ ገዢ ማን ነው? ገንዘብ ነው። ይህን ዓለም ተቆጣጥሮ መከራ የሚያመጣው ገንዘብ ነው። ዓለምን የሚያሽመደምደው፣ ክብርን የቀነሰ፣ ጸጋውን የገፈፈ የዚህን ዓለም የገንዘብ ፍቅር ነው። በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 6 እስከ 12 ይላል፣ ያላችሁ ይብቃችሁ። ሰው ወደዚህ ዓለም ሲመጣ ምንም ገንዘብ ይዞ አልመጣም። ከዚህ ዓለም ሲሰናበት ወደ መቃብር ሲወርድ ምንም ገንዘብ ይዞ አይሄድም። ስለዚህ እናንተስ ያላችሁ ይብቃችሁ። ብዙዎቹ ገንዘብ በመውደድ ምክንያት ሃይማኖታቸውን ክደዋል፣ ክብራቸውን ጥለዋል፣ ጸጋቸውን ተገፈዋል። ጸጋ ማለት ፀጉራቸውን አሳድገው መስቀላቸውን ይዘው ወንጌል ይሰብኩ የነበሩ ባሕታውያን ዛሬ አቶ ተብለው የሚገኙ ብዙዎች ናቸውና፣ መቅደስ ሲያገለግሉ አይ ድምፃቸው አይ ክብራቸው ሲባሉ የነበሩ ካህናት ገንዘብ በመፈለግ ክብራቸውን ጥለው ዛሬ ተራ ስራ ሎሚ እየሸጡ ይገኛሉ። ዛሬ ሰው ገንዘብን ከወደደ ክብር የለውምና ኤሳው ብኩርናውን አቃለላት። ለአንዲት ቀን ቁርስ ብሎ አደን ሲያድን ቆይቶ ራበውና መጣ። ያዕቆብ ከእናቱ ጋር እንጀራውን ይጋግራል፣ ምስር ወጡን ሲሰራ ነበር። ያዕቆብ እባክህ እንጀራ ስጠኝ አለው። ብኩርናህን ሽጥልኝና እንጀራ ካለዛ አላቀምስህም አለው። ከእናቱ ጋር ደፋ ቀና እያለ እንጀራ ሲጋግር ወጥ ሲሰራ ቆይቶ ነበር። ኤሳው ግን አርዶ ለመብላት እዛ አውሬ ሲያድን ነበር የቆየ። የፈለገውን አላገኘም። ከአደን ባዶውን ባዶ እጁን ተመልሷል። ኤሳው እንዲህ አለ፣ እኔ በረሃብ ልሞት ነው አለ። አሁን በአንድ ቀን ረሃብ ይሞታል ሰው?
እኔ በረሃብ ልሞት ነው፣ እቺ ብኩርና ለእኔ ምኔ ናት አለና በአንዲት እንጀራ ክብሩን ብኩርናውን ለቀቀው። ኤሳው ብኩርናውን አቃለለ። ዘፍጥረት ምዕራፍ 25 ቁጥር 31። ኤሳው ብኩርናውን አቃለለ ለአንድ ቀን እንጀራ፣ ለአንድ ቀን ቁርስ ብሎ። ስለዚህ ሰው ገንዘብን ከወደደ ክብር የለውም። ገንዘብን ጠልተን ነው እንዲሆነን የምታዩ። የገንዘብ መልክ አሁን ከዚህ ህዝብ ይሄን ጣል፣ ይሄን አምጣ፣ ወይም አሜሪካ መጣለች ሰዓት ግዢልኝ፣ ሞባይል ግዢልኝ እምል ከሆነ ክብር የለም፣ ጸጋ የለም። እንዲህ አድርጎ ያዘኝ ጌታ ከገንዘብ ነፃ ስለሆነ ህይወት ገንዘቤ እናንተ ናችሁ እንጂ። ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 14 ላይ ሐዋርያው ቅዱስ ጳውሎስ እናንተ የቆሮንቶስ ሰዎች ሆይ እኔ እናንተን እንጂ እናንተ የሆነውን አልፈልግም። እኔ እናንተን ገንዘብ ብርና ወርቅ አልፈልግም። ገንዘቤ እናንተ ናችሁ፣ ክብሬ እናንተ ናችሁ አለ ሐዋርያው ቅዱስ ጳውሎስ። አንብበህ ተረዳውማ። ማንበብ ብቻ ሳይሆን አፈጻጸሙን ተጠቀምበት። ቀስ ገንዘብ አይደለም መሳሳት። ገንዘብ የወደደ ሰው የእናት የአባት ፍቅር የለውም። ገንዘብ የወደደ ሰው የቤተሰብ ፍቅር የለውም። ገንዘብ የወደደ ሰው የሀገር ፍቅር የለውም። ገንዘብ የሚወድ ሰው የሃይማኖት ፍቅር የለውም። ገንዘብ የሚወድ ሰው የሕዝብ ፍቅር የለውም። በአጠቃላይ አይኑ ገንዘብ ነው የሚመለከተው። ስለ ልጅ ግድ የለው፣ ስለ ሚስቱ ግድ የለው፣ ስለ ሀገሩ ፍቅር የለው፣ ስለ ሃይማኖቱ፣ ስለ ታሪክ ግድ የለው። ገንዘብ ብቻ ነው ገንዘብ የሚወድ። የገንዘብን ፍቅር ጠንቁን ተመልከቱ። ለስጋም አይበጅም፣ ለነፍስም አይበጅም፣ ለብርም አይበጅም፣ ለሰማይም አይበጅም፣ ለሰውም አይበጅም፣ ለእግዚአብሔርም አይበጅም። ገንዘብ የሚፈልግ ሰው እኔ ጋር ናቸው የተዋሕዶ ልጆች። ከዛች ከተማ ይልቅ ለሰዶምና ለገሞራ ይቀላታል። ቅዱሳንን ያሳደደች፣ ቅዱሳንን ያንገላታች፣ ቅዱሳንን በክብር ያልተቀበለች፣ ለቅዱሳን አስፈላጊ ነገር ያላቀረበች ከዛች ከተማ ይልቅ ለሰዶምና ለገሞራ ይቀላታል ተብሎ ተጽፏል። ስለዚህ መከራ እንዳያገኛችሁ፣ ፍዳ ችግር እንዳይገጥማችሁ ቅድም ስለ ፍልስጤማውያን አንስቼ ነበር። አብርሃም ያው በሬ፣ ላም፣ በግ፣ ፍየል፣ በሬ፣ ገረድ ሰጠና አቤሴሎም በክብር ሸኝቶታል እስከ ሳራ ድረስ። ሳራንም ክብሯን ሳይነካ እኔ ወንድ ሚስት መሆኗን ስላላወቅኩ ነው ብሎ በክብር ሸኘ። ሀገሪቱም ተባረከች። ምክር የነበሩ በሬው፣ ላሞች፣ ሴቶች ሁሉ በጌራራ የነበሩ ሴቶች ሁሉ ተባረኩ። ማኅፀናቸው ተከፈተላቸው። እግዚአብሔር ላልወለዳችሁ ልጅ በማጣት ያዘናችሁ የተከዛችሁ፣ ባል እያለ ሚስት እያለ ዘመናት ያስቆጠራችሁ፣ ታቅፈው ለሚመላለሱ በጀርባቸው ላዘሉ በፊትና በኋላ ልጅ አስከትለው በሚሄዱት የቀናችሁ ሁሉ ማኅፀናችሁን ይክፈትላችሁ ልጆች። ኪስ አውላቂ ወንበዴ፣ ደም አፍሳሽ እና ብረት ከፋይ ሳይሆን የተቀደሰ የተባረከ ልጅ ይስጣችሁ እንላችሁ። ልጅነቱ ብቻ ሳይሆን እኛ ልጅ ልጅ አይደለም የሚባለው፣ የተቀደሰ ልጅ ነው፣ የተባረከ ልጅ ነው የሚባለው። ኪስ አውላቂ መች አጣ፣ ዱርዬ መች ጠፋ። ስለዚህ ከዛች ከተማ ይልቅ ለሰዶምና ለገሞራ ይቀላታል። ለሰዶምና ገሞራ ነበር የምንነጋገረው። በሰዶምና በገሞራ 30 ጻድቃን አልተገኙም። አብርሃም አባታችን አምስትም አንድም እያለ ቢሄድ በሰዶምና በገሞራ አንድ ደግ ሰው አልተገኘም። ያን ጊዜ ዘፍጥረት ምዕራፍ 19 ቁጥር 1 እግዚአብሔር ሁለቱን የመላእክት አለቆች ወደ ሰዶምና ገሞራ ላከ። የአብርሃም የወንድም ልጅ ሎጥ በቤቱ ደጃፍ ተቀምጦ ይመለከት ነበር። ሁለቱ የመላእክት አለቆች ወደ አደባባዩ ሲገሰግሱ፣ ጌቶቼ ሆይ ወደ እኔ ቤት ግቡ፣ እግራችሁን ታጠቡ አላቸው። ያ ጊዜ እምቢ አሉት። እኛ ታዝዘናል፣ ወደ ከተማው ሂዱ ተብለናል፣ እኛ ከአንተ ቤት አንገባም አሉት። እግራቸውን ጥምጥም አድርጎ ጌቶቼ እባካችሁ አትለፉኝ፣ ግቡልኝ አለ። ሰው መስለውት የተቀበላቸው ግን ማንን ነው? መላእክትን ነበር የሚያስተናግድ። ሰው መውደድ እንዲህ አይነት ክብር ያደርሳል። ለሰው ክብር ብትሰጡ እግዚአብሔር ያከብራችኋል። ለሰው ክብር ብትሰጡ ያላወቃችሁትን ያላያችሁትን ከግምት ወይም ከአእምሮ በላይ የሆነ ጸጋ ይሰጣችኋል ጌታ።
ሁለቱን የመላእክት አለቆች ወደ ቤት አግብቶ እንደ ሰው ሲያስተናግድ፣ የሰዶምና የገሞራ ሰዎች ግን ስራቸው ኃጢአት ስለነበር ሎጥ ሆይ እንግዶችን አስገብተሃልና ቶሎ ብለህ አውጣ አሉት። በሰው ሲቀልዱ ኑረዋልና ሀገሪቱን ለማጥፋት የተላኩትን መላእክት እንደ ሰው ሁሉ ማላገጫ ሊያደርጉ ፈልጉ። አውጣ፣ አንተ በእንግድነት ተጠግተህ የምትኖር ስደተኛ ነህ። ከነዛው ደግሞ እንግዳ ተቀባይ ሆንክብን፣ ቶሎ ብለህ አውጣ አሉት። እባካችሁ ተውኝ አለ። ሰዶምና ገሞራ ዛሬ ግብረ ሰዶም የሚባል ነገር ሰማላችሁ አይደል? ኃጢአታቸው የበዛ ነበር። ከስርዓትና መሆን የማይገባውን ከአእምሮ በላይ ነው ኃጢአት የሚሰሩ። ሎጥም ሁለት ደጋገሮች ልጆች አሉ፣ እነሱን ውሰዱና እንደፈለጋችሁ አድርጉ፣ እነዚህን እንግዶች ግን ተውልኝ አለ። ደጉ እንግዶችን አትንኩ፣ እኔ አደራ ብዬ በእግራቸው እግራቸው ወድቄ አስገብቻቸዋለሁ። ወይ ባላስገባኋቸው ባላየኋቸው፣ አሁን አልፏል እንግደኞች አትንኩብኝ፣ የወለድኳቸው ልጆችን ወስዳችሁ እንደፈለጋችሁ አድርጓል። በዚህ እንዲህ ነው ሰው መሆን አይደለም። እናንተ ከዚህ ከጣት ጣት ከጣት ጣት ከሰው ሰው እንኳንስ 10 ልጅ ወልዳችሁ ከሆነ ለአንዱ ታጋድላላችሁ፣ ሁለቱን ትወዳላችሁ፣ የመጨረሻውን ደግሞ አንተ ዕድለቢስ ውሃ ሆነህ በቀረህ ትሉታላችሁ። የታመመውን ደግሞ ስራ የሌለውን ደግሞ ምነው ባትፈጠር ትሉታላችሁ። ከወለዳችሁት እንኳን ታጋድላላችሁ። የቅዱሳን ልቦና ግን ቅዱስ ማለት ልዩ ማለት ነው። ከፍጥረቱ የተለየ፣ ከምናየው ከህብረተሰቡ ከአሕዛብ የተለየ፣ ባለባበስ፣ ባነጋገር፣ ባለማመድ፣ ባካሄድ፣ ባጎራረስ። ቅዱሳን እኮ የቀረበውን ሁሉ ጥርግ አድርጎ መብላት አይቻልም። ነገራቸው ነው። አሁን ሰው ላይ ቢቀርብ እኮ እንደውም ቢከፍትልኝ ይበቃል ነበር። ከፍተልኝና እንደው አንድ እንጀራ ለልጅ አባቱ ደግሞ ለዚህ ነው ይበቃሃል። ይህች ናት ኩርማኗ፣ ግማሿ ናት ያንተ ስጦታ ነው። የተገኘው ሁሉ ነው የምትቀርቡት። እንዴት ነው የምታደርጉት? ከቀረበ ከቀረበ ከብቶችስ ያህል የተያዘ ከብትም እንዳመረዘ ይበላል። ፈረስም እንደ ሰርጎውን ቅጠሉን እንደበላ ይሆናል። ለክርስቲያን በቀን ሶስት ጊዜ የሚበላ ከብት ነው። በቀን ሁለት ጊዜ የሚበላ ሰው ነው። ውሎ አንድ ጊዜ የሚበላ መነኩሴ ይላሉ የድሮ መሪዎች። ውሎ አንድ ጊዜ ፀሐይ አይቶ መሸት ሲል የሚበላ መነኩሴ ነው። ሁለት ጊዜ ምሳና እራት የሚበላ ደግሞ ሰው ነው። ሶስት ጊዜ ከበላ ከብት ነው። ምን ሶስት ጊዜ ብቻ ማስቲካ እንዳላመጣችሁ ጫት እንደቆረጠማችሁ ትውላላችሁ። ከብት የባሳችሁ ናችሁ። የተበላሸ የረከሰ ባህሉን ክብሩን ሃይማኖቱን የካደ ዘመን ነው። ስለዚህ ነው በሽታ የበዛ። እኒህን የመሰሉ ካህናት እነዛን የመሰሉ እንደ አብርሃም ሽማግሎች ሕይወታቸው ጥቁር እየጠፋ ነጭ የበቀለባቸውን ታላላቅ ሰዎች በየጸበሉ የሚንከራተቱ ዘመኑ እግዚአብሔር ስለፈረደበት ኃጢአት ስለበዛ ክብር የሰው ክብር ስለጠፋ ነው። እና በሰዶምና በገሞራ ያ ሁሉ ኃጢአት ስለተሰራ ሰውን የሚያንገላቱት አንሷቸው መላእክትን አምጡ አሉ። አምጣ ቀስ አድርገህ ሎጥ እንግዳ አስገብተሃል። ወዲያውኑ በሩን ከፍተው ሊገቡ ሲሉ ሁለቱ የመላእክት አለቆች ሎጥን ስበው አስገቡና በሩን ዘጉት። በውጭ ሆነው እንግዶችን አምጡ የሚሉትን ሕዝብ በሙሉ ዓይናቸውን ጨለማ አድርጎባቸው የሚዳስሱት የሚነኩት የሚይዙት ጠፍቶ ዓይናቸውን ተሰውረው እየተተራመሱ ወደመጡበት ተመለሱ። ወገግ ሲል ወገግ ሲል ሲነጋጋ ሁለቱ የመላእክት አለቆች ሎጥ ሎጥ ሆይ እኛ የመላእክት አለቆች ነን። እግዚአብሔር ይህችን ከተማ እንድናጠፋ ነው የላከን። ኃጢአቷ በዝቷል፣ በደሏ በዝቷል። እንኳን ለሰው ለእኛም አልራሩም አላዘኑም። ስለዚህ ዘመድ ያንተ የሆነ ሰው ካለ አምጣ ጊዜ እናውጣልን እናድንልን። ከሌለ ግን ከሰማይ እሳት ዘንቦ ሊገለባብጣት ነው ይህችን ከተማ። ወዲያው ሎጥ ሁለቱ ልጆቹንና ሚስቱን ይዞ ወደ ዞዓር ተራራ የተጨነቀ መውጣት ቢጨንቀው እንኳን ሁለቱ የመላእክት አለቆች ሎጥ እጁን ይዞ አወጡት ይላል። ሎጥ ዞረህ እንዳትመለከት፣ ቀጥል ወደ ዞዓር ተራራ። የሎጥ ሚስት ዞር አለች።
አመድ ስትሆን አየች። አይ ሀገሬ ሰዶም ብላ ስትመለከት ድንጋይ ሆና ቀረች። ወደ ኋላ አትመልከቱ። ወንቅሸት ከገባችሁ፣ ወንጌል ከተሰበከላችሁ፣ በበረሃው መናኝ ከተመከራችሁ ከተማራችሁ በኋላ ወደ ጫት ወደ ሲጃራው አትመለሱ። እንደ ሎጥ ሚስት ሆናችሁ ትቀራላችሁ። የሎጥን ሚስት አስቧት የሚል ተጽፏል። ሉቃስ ምዕራፍ 17 ቁጥር 32 ላይ የሎጥን ሚስት አስቧት፣ ወደ ሰዶምና ገሞራ ዙራ ስታይ ድንጋይ ሆና ቀርታለች። እንግዲህ ሎጥ ሁለቱን ልጆቹን ይዞ ወደ ዞዓር ተራራ ወጣ። ሰዶምና ገሞራን በገለባበጣት ጊዜ እግዚአብሔር አብርሃምን አሰበው። ሰዶምና ገሞራን ማረሌ ብሎ አልነበር አብርሃም? ደግ ካለ እምርልሃለሁ ብሎት ነበር። ደግ በመጥፋቱ ከሰማይ እሳት ዘነበ። ዘፍጥረት ምዕራፍ 19 ቁጥር 26፣ 27፣ 29። እግዚአብሔር ሰዶምና ገሞራን ከሰማይ እሳት ዘንቦ ምድሯን ሲገለባበጣት አብርሃምን አሰበው። የአብርሃምን ጸሎት አሰበ። የአብርሃምን አማላጅነት፣ ቅዱሳን ያማልዳሉ። የአብርሃምን አማላጅነት አሰበና ሎጥን ከሰዶምና ከገሞራ ከእሳት አወጣው። እኛንም ያወጣል እግዚአብሔር። እንግዲህ ከዚች ከተማ ይልቅ ለሰዶምና ለገሞራ ይቀላታል። ቅዱሳንን ማንገላታት፣ ደጋጎችን ማንገላታት፣ ካህናትን ማንገላታት፣ የካህናትን ክብር መቀነስ፣ የሽማግሌዎችን ክብር መቀነስ፣ የሕፃናትን ክብር መቀነስ፣ የሴቶችን ክብር መቀነስ መከራ ያመጣል። ሰዓቱ እየሄደ ስለሆነ ያስተማረን የመከረን አምላክ የተመሰገነ ይሁን። ትምህርታችን